ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? ዛሬ ዶክተር ኢንጂነር አብርሃም በላይ፣ እኒህ ሰው አዲግራት ያፈራቻቸው ምርጥ ኢትዮጵያዊ ናቸው። በአሁኑ ሰዓት የኢትዮጵያ መብራት ኃይል ዋና ስራ አስፈጻሚ ሆነው እያገለገሉ ይገኛሉ። ከአውራምባ ታይምስ ጋር አንድ ቆይታ አድርገው ነበረ። እሱን ቆይታ አስመልክቶ፣ ቆይታው የተደረገው በትግርኛ ነው። ወደ አማርኛ የተመለሰውን ወደ እናንተ ለማቅረብ እነሆ ተከስተናል። ዶክተር ኢንጂነር አብርሃም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የቅርብ ሰው የሚባሉ ናቸው። በነገራችን ላይ ሀቅና ሳቅ በቅርብ ጊዜ ከህዳሴ ግድብ ጋር በተያያዘ ሲናፈሱ የነበሩ አሉባልታዎችን፣ ለምሳሌ ከግድቡ ጋር ተያይዞ እየተደረገ ያለው ስምምነት ለግብጽ የሚጠቅም ነው፣ ግድቡ ለግብጽ ሲባል ተርባይኖች ተቀንሰውለታል የመሳሰሉ ሁኔታዎችን አስመልክቶ ጥያቄ አቅርበንላቸው ማብራሪያ ሰጥተውን እንደነበረ ዝግጅቱን የተከታተላችሁ ወዳጆች ታስታውሱታላችሁ ብለን እናስባለን። የሆነው ሆኖ ዶክተር ኢንጂነር አብርሃም በላይ ዛሬ ከአውራምባ ታይምስ ጋር ባደረጉት ቆይታ ዶክተር አብይ አህመድ ወይም የለውጡ ኃይል የትግራይን ሕዝብ ጠምዶታል ወይ? ወደ ትግራይ የሚሄደው የአየር ትራንስፖርትና መብራት ሊቋረጥ ነው አሉ የሚሉና ሌሎችንም ጥያቄዎች አስመልክቶ ጋዜጠኛ ዳዊት ከበደ ጠይቋቸው ነበረ። ከዚሁ ጋር ተያይዞ መነሳት ያለበት አንድ የአደባባይ ሚስጥር ህወሓትና የህወሓት ዕቁባቶች ከለውጡ ኃይል ጋር እየሰሩ የሚገኙ የትግራይ ተወላጆችን አጥብቀውና አምርረው እንደሚጠሉ ይህ የአደባባይ ሚስጥር ነው። በዚህ ሁኔታ ውስጥ ያሉት ዶክተር ኢንጂነር አብርሃም በላይ ታዲያ ዛሬ ከአውራምባ ታይምስ ጋር ያደረጉት ቃለ ምልልስ ለበርካታ ጥያቄዎች ምላሽ የሰጠ ሆኖ ተገኝቷል። እንዲሁም በርካቶች መነጋገሪያ አድርገውት ውለዋል። ከተለያዩ ቦታዎች ተተርጉሞ የተገኘውን እንደሚከተለው ሰድረን ልናቀርብላችሁ እንገኛለን። ትከታተሉን ዘንድ በአክብሮትና በትህትና እንጠይቃችኋለን። ይህ ሀቅና ሳቅ ሚዲያ ቻናል ነው። በትግራይ የመብራትና የአየር መንገድ አገልግሎት ይቋረጣል የሚል ስጋት እንዳለና ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ሕዝብ ጥላቻ አለባቸው እየተባለ ስለሚወራው የተጠየቁት ዶክተር ኢንጂነር አብርሃም ይሄ ፈጽሞ የውሸት አጀንዳ ነው ሲሉ ተናግረዋል። አክለውም ይሄ በሰዎች የሚወራ እንጂ ጠቅላይ ሚኒስትሩ የትግራይ ሕዝብ ጥላቻ የለበትም፣ መንግስት ሆኖ የህዝብ ሰርቪስን ወይም አገልግሎትን የሚያቋርጥ የለም። ይህንን የሚያደርግ መንግስት ቢሆን ኖሮ እኔም አብሬው ልቀጥል አልችልም ነበረ በማለት ምላሽ ሰጥተዋል። ትግራይ ውስጥ እንገነጠላለን ብለው የሚንቀሳቀሱ አካላት አሉ። ነገር ግን የትግራይ ህዝብ የኢትዮጵያ መስራች ህዝብ ነው። ይህንን የመገንጠል አጀንዳ የሚያራምዱት እንደ ሜጀር ጄኔራል ተክለ ብርሃን አይነት የግል ጥቅማቸው የተቋረጠባቸው ሰዎች ናቸው ሲሉም ዶክተር ኢንጂነር አብርሃም ከአውራምባ ታይምስ ጋር በትግርኛ ባደረጉት ቃለ ምልልስ ተናግረዋል። እነዚህ ሰዎች ይላሉ ዶክተር አብርሃም፣ እነዚህ ሰዎች በፊት አዲስ አበባ እያሉ ሌሎች ለትግራይ ብለው ሲንቀሳቀሱ ለነበሩ አካላት እናንተ ጠባቦች፣ ከኢትዮጵያ ውጭ ሌላ አማራጭ የውድቀትና የጥፋት አማራጭ ነው ሲሉ የነበሩ ዛሬ በአንድ ዓመት ውስጥ አጀንዳ ቀይረው እንገንጠል የሚል አጀንዳ ሲያመጡ በጣም የሚያሳፍር ነገር ነው ሲሉ ተናግረዋል። የትግራይ ህዝብ ጠላቱ ድህነት ነው። ከዚህ የሚያወጣው ፖሊሲና አማራጭ ሀሳብ ነው የሚያስፈልገው። እነዚህ ሰዎች ግን ከእነርሱ ውጪ ሌላ የትግራይን ህዝብ ሊመራ የሚችል ተተኪ አመራር ያለ የማይመስላቸው ናቸው። ለዚህ የሀሳብ ልዩነትና የሀሳብ የበላይነትን የማያምኑ ናቸው። ከድሮም ጀምሮ ልዩነቶች ይከሰታሉ። የተሻለ ሀሳብ ያመጣውን ተቀብለህ ከዚያ ሀሳብ ትምህርት ወስደህ ለሕዝብ የሚጠቅም ስራ መስራት ሽንፈት አይደለም። ትክክለኛ መንገድና ዴሞክራሲያዊ አካሄድ ይሄ ነው በማለት አበክረው ተናግረዋል። ዶክተር ኢንጂነር አብርሃም በላይ ሲቀጥሉም የፖለቲካ ልዩነት ማለት ጠላት መሆን ማለት አይደለም። ለውጡን ተቀብሎ ከብልጽግና ፓርቲ ጋር የሚቀላቀል የትግራይ ተወላጅ ይኖራል። ሌላው ደግሞ እስካሁን የተጓዝነው የህወሓት ጉዞ ነው የሚያዋጣም ብሎ በነበረው መንገድ ሊቀጥል ይችላል። ከዚያ ውጭ ግን ወደ ጥላቻና ጦርነት ለማምራት ማሰብ ትልቅ ስህተት ነው። የፖለቲካ ልዩነት እያለህ በአገር ልማት ወይም በአገር ጉዳይ ላይ አብሮ መስራት ይቻላል። የሚያዋጣውም እርሱ ነው። ወደ ሌላ ህገወጥና ኋላ ቀር መንገድ ህዝቡን ለማስገባት መንቀሳቀስ ተቀባይነት የለውም፣ ከጊዜው ጋርም አይሄድም። ኃላፊነት የጎደለው አካሄድ ነው። ጽንፈኛ ሆነህ ወደ ጥላቻ ህዝብን መምራት ውጤቱ ኪሳራ ነው፣ ተገቢም አይደለም ሲሉ ዶክተር ኢንጂነር አብርሃም በላይ ይመክራሉ። በአጠቃላይ ይላሉ ዶክተር ኢንጂነር አብርሃም፣ በአጠቃላይ እኔ የማምነው የትግራይ ህዝብ የሚያዋጣው ከለውጡ ጋር በማበር እንደ ሁሉም ዜጋ የለውጡ ተጠቃሚ የሚሆንበትን አማራጭ ማየት ነው። አሁን እየታየ ያለው ኋላ ቀር አስተሳሰብ ይዘው እኛ እናውቅልሃለን የሚሉ አካላት ሊታቀቡ ይገባል። ይበቃል ልንላቸው ይገባል። ሌላው ነገር ማወቅ ያለብን የእኛ ሰዎች 27 ዓመት ሙሉ እኛ የምንፈልገውን ነገር ብቻ ስንተገብር በዚያ ተግባራችን ደስተኛ ያልሆነና ሂደቱን ያልተቀበለ ሰው ስላልነበረ አይደለም። ህዝቡ በመቻቻል ስሜት አልፎንና የሂደቱ አካል በመሆን በዴሞክራሲያዊ አማራጭ ለውጥ ማምጣት ይቻላል በማለት ነው አብሮ የቀጠለው። ስለዚህ የትግራይ ህዝብን ሆነ ተብሎ ስጋት ውስጥ ከማስገባትና ነገሮችን እየለጠጥን ከማባባስ ከታቀብን አሁን በሀገራችን የጨለማ ጊዜ ሳይሆን የብርሃን ጊዜ መኖሩ ይገለጽልናል በማለት ተናግረዋል። ከትግራይ ህዝብ የሚጠበቀውም ይኸው ነው። አሁን ያለው የብርሃን ዘመን እያጣጣምን፣ ክፍተቶችን እየደፈንን ከለውጡ ጋር አብረን መጓዝ ከቻልን ለትግራይም ለሀገራችንም ልማት እና እድገት የሚጠቅመን እሱ ነው። ደካማ ጎንና ክፍተትን ብቻ እየቆጠርን ከሄድን መለወጥ አንችልም። ስለዚህ በጎ አስተሳሰብና ቅንነት ካለን አሁን ያለውን መንግስት የትግራይ ህዝብ ጠላት ነው የሚለውን የተሳሳተ ህዝብን የማደናገር አጀንዳ ትተን እንደ ዜጋ ከመንግስት ጋር ተባብረን ከሰራን ለውጥ ማምጣት እንችላለን ሲሉ ይናገራሉ። ዶክተር ኢንጂነር አብርሃም በላይ ሲያጠቃልሉም ላለፉት 50ና 40 ዓመታት የተከተልነው አካሄድና አስተሳሰብ ብቻ ነው ትክክል ብለው ለሚያስቡት የድሮ አመራሮች ለዚህ ትውልድ ያላቸውን ንቀት ነው የሚያሳየውና የአሁን ትውልድ እነሱ ከሚያስቡት በተሻለ የሚያስብ፣ እነሱ ካመጡት ለውጥ የተሻለ ለውጥ ማምጣት የሚችል ብልህ ትውልድ መሆኑን አምነው ለወጣቱ ትውልድ ኃላፊነት ማስረከብ ይገባቸዋል በማለት መክረዋል። ወዳጆች፣ ስለተከታተላችሁን እናመሰግናለን። የተከታተላችሁት ሀቅና ሳቅ ሚዲያ ቻናል ነው። ዶክተር ኢንጂነር አብርሃም በላይ ከአውራምባ ታይምስ ጋር ያደረጉትን ቃለ ምልልስ ነበረ የተከታተላችሁት። ቃለ ምልልሱ የተካሄደው በትግርኛ ነው። ነገር ግን የተለያዩ ወዳጆች ስዩም ተሾመ እና እንዲሁም አክሱም ሚዲያ የተባለ ሚዲያ የተረጎሙትን ወይም ከነሱ ዘንድ ያገኘነውን ለእናንተ በሚመች መልኩ አቅርበነዋል። ወዳጆች፣ ስለተከታተላችሁ እናመሰግናለን። ሀቅና ሳቅ ሚዲያ ቻናላችንን subscribe ማድረግ አትርሱ። ይመቻችሁ። ሀገራችንን ሰላም ያድርግልን። ኢትዮጵያችን ሀቅና ሳቅ ይብዛላት።